ፍልስፍና ዓለምን ቀይሯል። በተቀየረው ዓለም ውስጥም ፍልስፍና ተለዋውጧል። የምዕራቡ ዓለም ፍልስፍና ከነ ሶቅራጠስ፣ ፕሌቶና አርስቶትል ተነስቶ በዘመናት መካከል በአብርሆት ውስጥ አልፎ ዓለምን ያጥለቀለቀ የዘመናዊነት ፕሮጀክትን አበርክቷል። ከዚህ አውሮፓን ማዕከል ካደረገው መንፈስ ባሻገር ግን በንጽጽር ሊቀርቡ የሚችሉ፣ ሊቃረኑ ወይም ሊዋሃዱ የሚችሉ ፍልስፍናዎች በተቀረው ዓለምም አሉ የሚሉ ክርክሮች በስፋት ይደመጣሉ። የግሪክ ፍልስፍና እንደሚባለው ሁሉ የኢትዮጵያ ፍልስፍናም ሲባልም ሰምተናል። እናም እንጠይቃለን፣ የኢትዮጵያ ፍልስፍና ምንድን ነው? የዛሬ እንግዶቻችን የፍልስፍና መምህራን ናቸው። ብሩህ አለምነህ የኢትዮጵያ ፍልስፍና በሚል ርዕስ በተለይ በዘርዓ ያዕቆብ ፍልስፍናዎች ላይ በመመራመር ይታወቃል። ዶክተር ፋሲል መራዊም የዘመናዊነት ፍልስፍናዎች በተለያዩ ክፍለ ዓለማት ያላቸውን ገጽታ ያጠናል። ከሁለቱ እንግዶቻችን ጋር የልቦና ውቅር ተሳታፊዎችም በዚህ ነፃ የሀሳብ መድረክ ለመሳተፍ አብረውን ናቸው። ሁሌም ስለምትከታተሉን እናመሰግናለን። ታምራየ ወንድማገኝ ነኝ። መልካም ቆይታ። እንግዶቻችን ስለመጣችሁ በጣም አድርገን እናመሰግናለን። እዚህ ለመሳተፍ የተገኛችሁ እንግዶቻችንም ተሳታፊዎቻችንም ስለመጣችሁ በጣም አድርገን እናመሰግናለን። ዛሬ እንግዲህ የኢትዮጵያ ፍልስፍና በሚል ጉዳይ ላይ ነው የምንነጋገረው። እንግዲህ የመጀመሪያው ጥያቄ የሚሆነው የኢትዮጵያ ፍልስፍና ስንል ሀሳቡን በራሱ ትምህርተ ጥቅስ ውስጥ አስገብተን ነው የምንነጋገረው። የኢትዮጵያ ፍልስፍና ምንድን ነው? ምን ማለት ነው? ከብሩህ እንጀምር።
እንግዲህ በኢትዮጵያ እንግዲህ ፍልስፍና በስነ ጽሁፍ የሚቀርብ በጽሁፍ የሚቀርብ ስለሆነ ከኢትዮጵያ ስነ ጽሁፍ ሀብቶች ውስጥ አለ ወይስ የለም ወደሚለው ማሰስ መሄድ እንችላለን። እንግዲህ በተለያዩ ጥንታዊ ገዳማት ከተገኙ የተለያዩ መጽሐፍት መካከል የፍልስፍና መጽሐፍ ተገኝተዋል። እነ ፊሶሎጎስ፣ አንጋራ ፈላስፋ፣ እነ እስክንድስ እነዚህን የመሳሰሉ የፍልስፍና መጽሐፍት በተለያዩ ጥንታዊ ገዳማት ውስጥ ተገኝተዋል። በኢትዮጵያ የጥንትና የመካከለኛው ዘመን ምሁራን ዘንድ እነዚህ መጽሐፍት በጣም አልፎ አልፎ ካልሆነ በስተቀር ብዙም አይታወቅም። Content ኣቸውም ብዙም discuss የተደረገ አይመስልም። በኋላ ላይ 17ኛው ክፍለ ዘመን ላይ እነ ዘርዓ ያዕቆብና ወልደ ሕይወት ሲመጡም እነሱ በጻፉት መጽሐፍ ውስጥ ስለ እነዚህ አሁን ስለጠቀስናቸው የጥንት የፍልስፍና የትርጉም መጽሐፍት ምንም የተነሳ ሀሳብም የለም። እንደ ማጣቀሻም የተጠቀሙበት ነገር የለም።
ስለዚህ በመጽሐፍት ደረጃ የተጻፉ መጽሐፍት ነበሩ፣ ግን እነዛ ወጥተው በደንብ ውይይት አልተደረገባቸውም፣ ሰው ውስጥ እንዲሰርጽ አልተደረገም እንጂ የተጻፉት ነገሮች ነበሩ።
ነበሩ። Rare ቢሆኑም ትንሽ ቢሆኑም ግን ነበሩ።
መልካም ፋሲል ምን ትላለህ?
እሺ፣ አመሰግናለሁ።
እዚህ ላይ? እሺ።
የኢትዮጵያ ፍልስፍና ምንድን ነው ብለን በምንጠይቅበት ጊዜ እስከ ዛሬ ድረስ ፍልስፍና የኢትዮጵያ ፍልስፍና ተብሎ የቀረበልን ሶስት መገለጫዎች እንዳሉት ተደርጎ ነው የቀረበልን። የመጀመሪያ ላይ በተለያዩ የዓለም ክፍሎች ለምሳሌ በአረብ፣ በግሪክ እና በተለያዩ ስልጣኔዎች ውስጥ የዳበሩ ነገር ግን ኢትዮጵያዊ ይዘትና ማንነት የተሰጣቸው የተለያዩ የፍልስፍናዊ ስራዎች እንዳሉ ይነገራል። ዋና ገደባቸው ግን ምንድን ነው? የተለያየ ማህበረሰብን ትውፊት፣ ባህልና አመለካከትን ወደኛ አገር ባህልና ማንነት ከማምጣት ምናልባት ይዘቱን ኢትዮጵያዊ ከማድረግ እና ኢትዮጵያዊ ስም ከመስጠት የበለጠ ዋና ዋና የሆኑ የፍልስፍና ጥያቄዎች እዚህ ውስጥ አልተነሱም። ለምን? እስከዛሬ ድረስ ፍልስፍና የዳበረበትን መንገድ በምናይበት ጊዜ ፍልስፍና ጥያቄዎች በሚጠየቁበት ጊዜ ወይ metaphysical የሆኑ ጥያቄዎች አሉ። የጥንተ ንብረት ጥያቄ ምንድን ነው? ወይንም ደግሞ የምንኖርበት ዓለም ውስጥ ብዙ ነገሮች አሉ። ከነዛ ሁሉ ነገሮች ጀርባ ያለ ለነገሮች ሁሉ መፈጠር ምክንያት የሆነ ነገር ምንድን ነው የሚል ጥያቄ አለ። የእውነት ጥያቄዎች በሚነሱበት ጊዜ epistemological የሆኑ ጥያቄዎች አሉ። የእሴት ጥያቄዎች በሚነሱበት ጊዜ ደግሞ axiological የሆኑ ጥያቄዎች አሉ። የሰው ልጅን ደግሞ ምክንያታዊ የሆነ ተፈጥሮ ተጠቅመን እንዴት ነው ምክንያታዊ የሆነ የህሊና አብሮት ያለበት ማህበረሰብ መፍጠር የምንችልበት የሚለው ጥያቄ ሲነሳ ደግሞ logic አለ ማለት ነው። እነዚህ ጥያቄዎች እነዚህ መጽሐፍት ውስጥ አልዳበሩም። ስለዚህ እነዛን የስነ ጽሁፍ ስራዎች ኢትዮጵያ ውስጥ ከማስተዋወቅ የበለጠ ፍልስፍናዊ ይዘት አላቸው የሚል ድምዳሜ ላይ መድረስ የምንችል አይመስለኝም። ሁለተኛ ላይ በምንመጣበት ጊዜ የማህበረሰቡ ትውፊት ውስጥ፣ አባባሎች ውስጥ፣ ተረት ውስጥ ያሉ የተለያዩ አመለካከቶችን አምጥቶ ፍልስፍናዊ ይዘት አላቸው፣ የማህበረሰቡን አስተሳሰብ ደግሞ መግለጽ ይችላሉ የሚል ድምዳሜ ላይ እንድንደርስ የተደረገ ነገር አለ። እዚህ ጋር ደግሞ ሁለት ዋና ዋና ገደቦች አሉ።
በመጀመሪያ ላይ ይሄ ቋንቋ ወይም ደግሞ እነዚህ ትውፊቶችና አስተሳሰቦች ግለሰብ ላይ ሳይሆን የሚያተኩሩት ማህበረሰብ ላይ ነው እና ሁሌም ደግሞ እሳቤና ፍልስፍናዊ ይዘት ያላቸው ሀሳቦች ያሉት ግለሰብ ላይ ነው እንጂ ማህበረሰብ ላይ አይደለም። ማህበረሰብ አንድ ላይ ተነስቶ ቋሚ የሆነ አንድ አይነት ይዘት ያለው የፍልስፍና አስተሳሰብን አያዳብርም። ሁለተኛና ዋና ገደቡ ደግሞ የዚህ ምንድን ነው? የተመሰረተበት ቋንቋ ስነ ጽሁፋዊ ይዘት የሆነ ያለው ነው። ነገር ግን ከጥንት ጊዜ ጀምሮ በፍልስፍናና በስነ ጽሁፍ መካከል ትልቅ የሆነ ልዩነት አለ። ስለዚህ ይሄ ቋንቋ ስነ ጽሁፍ ውስጥ ያለው በማህበረሰቡ ትውፊት ውስጥ፣ ባህል ውስጥ፣ አመለካከት ውስጥ የሚገለጸው ቋንቋ ምናባዊና ተምኔታዊ የሆነ እንትን አለው፣ ተፈጥሮ አለው። ያ ተፈጥሮ ግን የማህበረሰባዊ ዓለምን መተቸት አይችልም። Utopian የሆነ ወይም ደግሞ ወደፊት ምርጥ የሆነ ማህበረሰብን እንዴት መፍጠር እንደምንችል ስነ ጥበባዊ ይዘት ያላቸው ነገሮችን ማምጣት ይችላል። ከዛ አልፎ ግን ማህበረሰባችን ውስጥ ያሉትን ስለ ፍትህ፣ ስለ እኩልነት፣ ስለ መቻቻል፣ ከዛ በተጨማሪም ደግሞ ስለ ጥሩነት፣ ስለ መጥፎነት የመሳሰሉ ጥያቄዎችን እንድናነሳ ያስችለንም። ስለዚህ ሁለተኛ እንደ ፍልስፍና ተደርጎ የቀረበልን ምንድን ነው? ማህበረሰብ ውስጥ ያለው ትውፊት ነው። መጨረሻ ላይ ሶስተኛ ላይ በምንመጣበት ጊዜ ደግሞ የተጻፈ ፍልስፍና ነው ተብሎ በዘርዓ ያዕቆብና በወልደ ሕይወት ተብሎ የቀረበልን የፍልስፍና ይዘት አለ። እዚህ ጋር በምንመጣበት ጊዜ በ17ኛው ክፍለ ዘመን ውስጥ ኢትዮጵያውያን መፈላሰፍ እንደጀመሩ፣ እዛ ውስጥም ደግሞ ሁለት ግለሰቦች ስለ ተፈጥሮ፣ ስለ ግብረ ገብ እና ከእውቀት ጋር የተገናኙ ዋና ዋና ጥያቄዎችን እንዳነሱ ተደርጎ ይቀርብልናል። ከዚህ ጋር በተገናኘ መጠየቅ ያለበት አለ። መጀመሪያ ላይ እንደ ክላውድ ሰምነር የመሳሰሉ የኢትዮጵያን ፍልስፍና ያስተዋወቁ ሰዎች በምን አይነት የታሪክ አጋጣሚ ውስጥ ሆኖ ነው ይህንን ፍልስፍና ያስተዋወቁልን የሚለውን ሀሳብ መጠየቅ መቻል አለብን። ስለዚህ ብዙ ጊዜ እነዚህ ስራዎች ውስጥ ያለውን ሀሳብ ለማነጻጸር የሚሞከረው ከነ ኢማኑኤል ካንት፣ ከነ ሬኔ ዴካርት፣ ከሄግል ጋር ከመሳሰሉ ከምዕራባውያን ፈላስፎች ጋር ነው። እነ ሰምነር በዋናነት ሊሰሩ የሞከሩት ልክ እንደ ምዕራባውያን ማሰብ የሚችል ጥቁር የሆነ ፈላስፋ ማግኘት እንችላለን፣ እንደነሱ ማሰብ ይችላል፣ እንደነሱ ዓለምን መመልከት ይችላል ብለው ነው ያቀረቡልን። ከዛ በተጨማሪም ደግሞ ይሄ እንደ ሀተታ ተብሎ የቀረበልን በሀተታ ዘርዓ ያዕቆብና በሀተታ ወልደ ሕይወት ውስጥ የቀረበልን ሀሳብ ፍልስፍናዊ ይዘት አለው ወይ የሚለውን ጥያቄ መጠየቅ አልቻሉም ማለት ነው። ስለዚህ ከመጀመሪያው ጥያቄ በምነሳበት ጊዜ እነ ክላውድ ሰምነር ለማድረግ የሞከሩት ኢትዮጵያዊ ይዘት ያለው ethno philosophy ነው ሊሰጡን የሞከሩት፣ ምዕራባዊነትን የሚያቀነቅን፣ የኢትዮጵያዊነትን ማንነት በምዕራባዊነት የሰው ስታንዳርድ ወይንም ደግሞ መስፈርት የሚለካ፣ ማሰብ ማለት፣ መጠየቅ ማለት፣ መፈላሰፍ ማለት ልክ እንደ ምዕራባውያን ዓለምን መመልከት ነው የሚል ድምዳሜ ላይ እንድንደርስ አስችለውናል። ሁለተኛ ላይ እነዚህን ጽሁፎች ማን የጻፋቸው ከሚለው ጥያቄ ጋር በተገናኘ ያልተመለሱ ጥያቄዎች አሉ። ሁለቱ ሀተታዎች ላይ የተነሱት ሀሳቦች ፍልስፍናዊ ይዘት አላቸው የሚለው ጥያቄ ራሱ ምንም አልተነሳም። ይሄ ጥያቄ ደግሞ እንዳይነሳ ያደረገው ምንድን ነው? ሙሉ ለሙሉ debate ኡ politicize ስለተደረገ ነው። ጥቁሮች ማሰብ ይችላሉ፣ ኢትዮጵያውያን መጠየቅ ይችላሉ፣ ፍልስፍና አላቸው ከሚል መሰረት ላይ ስለተነሳን እውነትም እነዚህ ሀተታዎች ውስጥ ፍልስፍና አለ ወይም የለም የሚለውን ጥያቄ አላነሳንም። በሁለቱ ሀተታዎች ውስጥ ያለውን ሀሳብ በምናይበት ጊዜ mythological የሆነ ተፈጥሮ ነው ያለው። ፍልስፍና እንዲዳብር ቅድም እንዳልነው የተሰጠንን ትውፊት፣ ባህል እና አመለካከት በግለሰብ ላይ ሆነን መመርመርና መጠየቅ መቻል አለብን። ያለውን የሃይማኖት እሳቤ በአጠቃላይ በአንድ አይነት በአንድ በአዲስ መሰረት ላይ አድርጎ ለማስቀጠል፣ ለማዘመንና ተሐድሷዊ የሚመስል ዲስኩር ለማስተዋወቅ የሚሞክር ጥረት፣ ጄሱታዊ አስተሳሰብ ያለው ጥረት ነው እንጂ የምናየው እነዚህ ሀተታዎች ውስጥ ያለው ፍልስፍና፣ ሀተታዎች ውስጥ ያለው አስተሳሰብ ፍልስፍናዊ ይዘት እንዳለው የበለጠ መመርመር አለበት ብዬ አምናለሁ።
ቀጥታ ወደ ብሩክ፣ የተለየ ሀሳብ ይኖራል ብዬ ስለማስብ።
እንግዲህ የኢትዮጵያ ፍልስፍና የሚለውን concept በኢትዮጵያ ውስጥ ያስተዋወቀው ክላውድ ሰምነር ነው። ካናዳዊ ፈላስፋ ነው። ኢትዮጵያ ውስጥ ከ1948 ጀምሮ ፍልስፍና ሲያስተምር፣ በአዲስ አበባ ዩኒቨርሲቲ ፍልስፍና ሲያስተምር የነበረ፣ በኢትዮጵያ ጥንታዊ ስነ ጽሁፎች ላይ research ሲሰራ የነበረ እና በስተመጨረሻም ደግሞ ቅድም ያልኳቸውን የፍልስፍና መጽሐፍት አንድ ላይ compile አድርጎ የኢትዮጵያ ፍልስፍና volume 1፣ volume 2፣ ቅጽ 1፣ ቅጽ 2 እያለ ያስተዋወቀው እሱ ነው። ከአምስተኛው እስከ ሰባተኛው ክፍለ ዘመን ድረስ ያለውን የኢትዮጵያ የስነ ጽሁፍ ዘመን የመጀመሪያው ያደርገዋል። የመጀመሪያው የስነ ጽሁፍ ዘመን ያደርገዋል። እንግዲህ ይሄ ዘመን ከአምስተኛው እስከ ሰባተኛው ክፍለ ዘመን ድረስ ያለው ዘመን በታሪክ ውስጥ እንደምናውቀው የ Aksumite ዘመን ነው። የ Aksumite civilization የነበረበት ዘመን ነው እና በዚህ ውስጥ እነማን አሉ ካልክ እነ ቅዱስ ያሬድ አሉ፣ እነ ዘጠኙ ቅዱሳን አሉ፣ ስድስተኛ ክፍለ ዘመን ላይ የመጡት፣ እና በእነሱም አማካኝነት የተለያዩ የውጭ ስነ ጽሁፎች ሃይማኖታዊ ይዘት ቢኖራቸውም ማለት ነው ወደ ግዕዝ የተተረጎሙበት የመጀመሪያው የስነ ጽሁፍ ዘመን ነው። ቅዱስ ያሬድ በኋላ ላይ ተነስቶ ደግሞ original የሆኑ ስራዎችን የሰራበት ዘመን ነው። ሌላ ሁለተኛው የስነ ጽሁፍ ዘመን ደግሞ የሚለው አለ። ያ ደግሞ ከሰለሞናዊ ስርወ መንግስት መነሳት ጀምሮ፣ ያ ማለት 12ኛው የ13ኛው ክፍለ ዘመን ጀምሮ እስከ 18ኛው ክፍለ ዘመን ድረስ ያለውን ረጅም ጊዜ የሚያካትትበት ነው። በዚህ ውስጥ የተለያዩ ስነ ጽሁፎች አሉ። ሃይማኖታዊ፣ ፍልስፍናዊ ማለት ነው። ሃይማኖታዊ በሆነው እንትን እነ ጊዮርጊስ ዘጋስጫ፣ እነ አባ ጊዮርጊስ ዘጋስጫ፣ እነ ሀተታ ዘርዓ ያዕቆብ፣ ሀተታ ወልደ ሕይወት፣ እንደገና ደግሞ አባ ሚካኤል ደግሞ የሚባሉ አሉ። ግብፃዊ መነኩሴ ናቸው፣ ግን ኢትዮጵያ ውስጥ ሲኖሩ የነበሩ። እነሱ ደግሞ የተረጎሟቸው የተለያዩ ሃይማኖታዊ በጣም በርካታ ሃይማኖታዊ መጽሐፍት አሉ እና እነዚህ በአጠቃላይ ሁለተኛው የስነ ጽሁፍ ዘመን ይላቸዋል ክላውድ ሰምነር። አሁን የኢትዮጵያን የስነ ጽሁፍ ዘመናት እንደዚህ በሁለት ከከፈለ በኋላ ከነዚህ ሁለት የስነ ጽሁፍ ዘመኖች ውስጥ ፍልስፍናዊ ይዘት ያላቸውን ደግሞ ይመርጣል። ስለዚህ ምን አደረገ? ከመጀመሪያው የስነ ጽሁፍ ዘመን ላይ ፊሳሎጎስ የሚባለውን፣ አብዛኛው ፊሳሎጎስ content ኡ ምንድን ነው? ክርስቲያናዊ የሆነውን አስተምህሮ ተፈጥሯዊ በሆነው ነገር እንዴት እናውቀዋለን ነው። ከሁለተኛ የስነ ጽሁፍ ዘመን ደግሞ ሀተታ ዘርዓ ያዕቆብን ይወስዳል፣ ሀተታ ወልደ ሕይወትን ይወስዳል። ከዛ በተጨማሪ ደግሞ አንጋረ ፈላስፋ የሚባል አለ እና እስክንድስ። እነዚህ አራቱ መጽሐፍ ከሁለተኛው የስነ ጽሁፍ ዘመን ውስጥ ይወስዳል። አሁን እንግዲህ አካሄዱ ምንድን ነው? ከኢትዮጵያ የስነ ጽሁፍ ዘመናት ውስጥ የፍልስፍና ይዘት ያላቸውን መጽሐፍት collect በማድረግ የኢትዮጵያ ፍልስፍና የሚል ማምጣት ነው ሀሳቡ። በዚህም አማካኝነት ያደረገው ነገር ምንድን ነው? የመጀመሪያው translation፣ የትርጉም መጽሐፍት የሆኑትን ለብቻ ይሰበስባል። በሁለተኛው መደብ ላይ ደግሞ በራሳቸው በኢትዮጵያውያን የተሰሩ original ስራዎችን ሀተታ ዘርዓ ያዕቆብና ሀተታ ወልደ ሕይወትን ያደርጋል። እንደዚህ ካደረገ በኋላ now አሁን የኢትዮጵያ ፍልስፍና የሚለው ቅርጽ ይሰጣል። ስለዚህ በክላውድ ሰምነር የኢትዮጵያ ፍልስፍና ጽንሰ ሀሳብ ውስጥ ያሉት መጽሐፎች እነዚህ ናቸው። አሁን ክላውድ ሰምነር ምን ያደርጋል? ከትርጉም ወደ original ስራዎች የሄድንበትን አካሄድ ምን ያደርገዋል? በመጀመሪያ ከውጭው ሀሳብ ጋር የመላመድ ሂደት ያደርገውና ልክ ዳዴ እንደማለት ማለት ነው። ከዛ በኋላ ልክ በእግር እንደመቆም ወደ ራስ ፍልስፍና። ስለዚህ ከ adaptation እና ከ translation ወደ originality የተደረገ የፍልስፍና ሽግግር ነው ብሎ ነው የሚያስቀምጠው። ስለዚህ የክላውድ ሰምነር የኢትዮጵያ ፍልስፍና ይሄ ነው። አጠቃላይ content ኦቹ እነዚህ ናቸው። Pattern ኡ ደግሞ ይሄ ነው፣ እስከ 17ኛው ክፍለ ዘመን ድረስ ያለው ማለት ነው።
ትርጉሞቹን እንተዋቸውና original የተባሉት በነ ዘርዓ ያዕቆብና በተማሪው በወልደ ሕይወት የተሰሩትን ስራዎች እዛ ላይ ስለሚሰጡት አስተያየቶች ቅድም ዶክተር ፋሲልም ሲያነሳ እንደነበረው እነሱ ራሱ ኢትዮጵያዊ አይደሉም ከሚለው ጥያቄ ጀምሮ ራሱ እነሱ ያነሱት ሀሳብ በራሱ ፍልስፍና ነው ወይ? እነ ዘርዓ ያዕቆብ ያነሱት ሀሳብ እሱ ላይ።
ያው የኔ አካሄድ ምንድን ነው? የክላውድ ሰምነርን የኢትዮጵያ ፍልስፍና approach በማሳየት እኔ ደግሞ personally አይ ሌላ approach መከተል አለብን የኢትዮጵያ ፍልስፍና ለማለት የክላውድ ሰምነር approach ብዙም አያስኬድም፣ ስለዚህ ሌላ approach መከተል አለብን የሚል አስተሳሰብ አለኝ። እንግዲህ በዛ ውስጥ ዘርዓ ያዕቆብና ወልደ ሕይወትን እንደ መነሻ እናደርግና ከዛ በኋላ የተነሱ ሌሎች ደግሞ የፍልስፍና መምህራንና text ኦች አሉ፣ መጽሐፍት አሉ። ለምሳሌ 20ኛው ክፍለ ዘመን ላይ እነ እጓላ አለ። የከፍተኛ ትምህርት ዘይቤ በሚለው መጽሐፍ ውስጥ ፍልስፍና ሀሳቦች አንስቷል። በዛው በ20ኛው ክፍለ ዘመን ውስጥ ሐዲስ ዓለማየሁ ያው በ profession ፈላስፋ ባይሆንም ወይ የፍልስፍና መምህር ባይሆንም ግን ትምህርትና የተማሪ ቤት ትርጉም የሚል ደግሞ አንድ መጽሐፍ አላቸው። አሁን ባለንበት ዘመን ላይ ደግሞ ዶክተር ዳኛቸው አክሱማዊነትና ላሊበላዊነት ብሎ ያመጣው ጽንሰ ሀሳብ አለ። እንግዲህ እነዚህን ነገሮች ገጣጥመን ገጣጥመን የኢትዮጵያ ፍልስፍና የሚል አዲስ approach መስጠት እንችላለን። ይዘቱም ላይ discuss ማድረግ፣ ይዘቱም የታወቀ ነው። በኋላ ላይ ደግሞ የኢትዮጵያ ፍልስፍና ከ content አንጻር የ modernity ንም ጽንሰ ሀሳብ ደግሞ የማካተት ዝንባሌ ታይቶበታል። እነ ፕሮፌሰር መሳይ ከበደ ያሉ የፍልስፍና መምህራን የነበረውን የዘመናዊነት እንቅስቃሴ የሚያነሱበት በጣም ሰፊ ነገር አለ። ዶክተር ፋሲልም እንደዛው ማለት ነው። ስለዚህ አሁን ይሄ አዲስ approach መከተል አለብን በሚለው ላይ ነው የኢትዮጵያ ፍልስፍናና ዘመናዊነት ፕሮጀክቱ አንድ ላይ ተሰባስቦ አዲስ የሆነ የኢትዮጵያ ፍልስፍና ቅርጽ መስጠት ይቻላል በሚለው ላይ ማለት ነው።
ቅድም ዶክተር ፋሲል ስለ ትችቶቹ ስታነሳ፣ ክላውድ ሰምነር ላይ ስለነበረው ትችቶች ስታነሳ አውሮፓዊ ነገር እየፈለጉ ነው፣ አውሮፓዊ ጭንቅላት ልክ እንደ አውሮፓ ያሰበ ጥቁር ሰው ለማግኘት የተደረገ ሙከራ ነው ተብሎ ከተወሰደ፣ ልክ እንደዛው ሁሉ ከነ ዘርዓ ያዕቆብ ውጪ ልክ ቅኔ ውስጥ እንዳለው አይነት የኢትዮጵያ ፍልስፍና ብዙ ትችቶች ውስጡ ስላሉት፣ ምርምሮችም ውስጡ ስላሉት እነሱንስ ማየት ያልተቻለው ለምንድን ነው? የግድ አውሮፓውን ካልሆነ የምንፈትሸው በራሱ መንገድ ይገለጻል ካልን ፍልስፍና በራሱ መንገድ የተገለጸ ከአውሮፓ በተለየ method ወይም አካሄድ የተገለጸውን አይነት አጠያያቂ ሂደትና ፍተሻ እና ምክንያታዊነት ለምን በራሱ መንገድ መፈተሽ አልተፈለገም? በዚሁ ሂደት
ምዕራባውያን ራሳቸውን the same የሚል category በመጠቀም፣ ሌላዎቹ ማህበረሰቦች ደግሞ the other የሚል category በመጠቀም ነው ለመረዳት የሚሞክሩት። ስለዚህ የተለያዩ አይነት ፍልስፍናዎችን የአፍሪካ ፍልስፍና፣ የኢትዮጵያ ፍልስፍና፣ ላቲን አፍሪካ ፍልስፍና፣ የ Chinese የሆነ ፍልስፍና ብለው በሚፈጥሩበት ጊዜ ሌሎች ማህበረሰቦችን ለመረዳት የሚሞክሩባቸው ዲስኩሮች ነው የሚፈጥሩት። ስለዚህ በፍልስፍና ብቻ ሳይሆን በአርኪኦሎጂ፣ በ ethnology፣ በ Ethiopian studies ስምና በተለያዩ የትምህርት የጥናት ዘርፎች ስም የነሱን ገደብ ለማሳየት የሚሞክር፣ ከነሱ ያነሰ እነሱን ደግሞ ለመምሰል የሚሞክር ሰው የሚፈጥሩባቸው ዲስኩሮች ናቸው። ስለዚህ እስከዛሬም ድረስ የኢትዮጵያ ፍልስፍና ተብሎ የቀረበልን እውነትም ኢትዮጵያ ውስጥ ያለውን ፍልስፍናዊ ባህልና ትችት የሚያጠና ሳይሆን ለምዕራባውያን እንደ other የሚያገለግል ወይም ደግሞ እንደነሱ ከነሱ ያነሰና እነሱን ለመሆን የሚሞክር ሰው ስብዕናን የሚያሳይ ፍልስፍናን የቀረበልን። ስለዚህ እስከዛሬ የኢትዮጵያ ፍልስፍና ተብሎ የቀረበልንን ትተን የኢትዮጵያ ፍልስፍና ራሱን በመፈለግ ላይ ያለ ዲስኩር አድርገን ነው መረዳት ያለብን። ሌላ ከስነ ጽሁፍ ጋር በተገናኘ ቅድም ዋናው አንዱ ገደብ የኢትዮጵያ ፍልስፍናን ከስነ ጽሁፍ አለያይተን እስከዛ ድረስ ማየት አልቻለም። ፍልስፍና ቅድም እንዳልኩት እንዲዳብር propositional የሆነ ወይም ደግሞ ነባራዊ ዓለም ላይ ማተኮር የሚችል፣ በእኛና በነባራዊ ዓለም መካከል ግንኙነት ፈጥሮ ትችትን ማዳበር የሚችል ዲስኩር መፍጠር ያለበት እይታ ነው። ነገር ግን በስነ ጥበብ ላይ የምንመረኮዝ ከሆነ፣ በስነ ጽሁፍ ላይ የምንመረኮዝ ከሆነ ምናባዊ የሆነ ተምኔታዊ የሆነ አዲስ ዓለምን በስነ ጥበብ angle ለመፍጠር የሚችል ዲስኩር ብቻ ነው መፍጠር የምንችለው። ስለዚህ ፍልስፍናና ስነ ጥበብን መነጣጠል መቻል አለብን። ክላውድ ሰምነር ካቀረቡልን ከሶስት የኢትዮጵያ ፍልስፍና መገለጫዎች ጋር በተገናኘ ከሌላ ዓለም መጣ እና እኛ የራሳችን ይዘት ሰጠ ነው የሚሉት በመጽሐፈ ፈላስፋ፣ በመጽሐፈ እስክንድስ ውስጥ የመሳሰለው የዳበረው ሀሳብ cosmological የሆነ ተፈጥሮ ነው ያለው። ስለዚህ ዓለም የተፈጠረችው ለምሳሌ ከአራት ነገሮች ነው ብለን ማለት ይሄን በራሱ ፍልስፍና እንዲሆን አያስችለው። ለምን ፍልስፍና እንዲኖር ግለሰብ ኖሮ ያ ግለሰብ ራሱን መጠየቅ አካባቢውንም ደግሞ በምክንያታዊ ይዘት ላይ ተመርኩዞ ማሰብ መቻል አለበት። ያንን ሲያስብ ደግሞ የህሊና ብርሆት ላይ ይደርሳል ማለት ነው። ሁለተኛ በስነ ጽሁፍ ውስጥ በማህበረሰባዊ ትውፊት ውስጥ የቀረበልንን አስተሳሰብ በምናይበት ጊዜ ደግሞ ትልቁ ዋና ገደቡ ምንድን ነው? አፍሪካውያን ለምሳሌ ሁሌም ቢሆን አንድ አይነት የሆነ አስተሳሰብ አላቸው። በፊት የሚያስቡት አሁን አይለወጥም። ግለሰብ ቦታ የለውም። ያ ግለሰብ ደግሞ ማህበረሰቡን ሁሌም ይከተላል የሚል ድምዳሜ ላይ እንድንደርስ ያደርገናል። ለምሳሌ በቅርብ የአፍሪካ ፍልስፍና ኡቡንቱ ነው ወይም ደግሞ የአፍሪካ ፍልስፍና ዋና መገለጫው የኡቡንቱ ሀሳብ ነው ተብሎ ይቀርብልናል። ይሄ ግን በጣም አደገኛ የሆነ አፍሪካ ውስጥ ያለውን የግለሰብ አመለካከት ወደ ጎን የሚያደርግ፣ ግለሰቦችን ደግሞ የማህበረሰብ አመለካከት ውስጥ የሚጨፈልቅ አስተሳሰብ ነው። አፍሪካ ውስጥም ሆነ አውሮፓ ውስጥም ሆነ ሰዎች ናቸው ያሉት። ሰዎች ደግሞ በግለሰብ ደረጃ በሚያስቡበት ጊዜ የተለያየ እይታ አላቸው እንጂ አንድ አይነት አመለካከትን ወስደን ምዕራባውያን ግላዊ ናቸው፣ አፍሪካውያን ደግሞ communal ናቸው ብለን እንደዚህ መነጣጠል አንችልም። ስለዚህ በእኛ ትውፊት ውስጥ የቀረበልን፣ በእኛ አባባሎች ውስጥ፣ ታሪክ ውስጥ፣ ተረት ውስጥ ፍልስፍና ተብሎ የቀረበልን ነገር የግለሰቦችን አስተሳሰብ ወደ ጎን የሚያደርግ እና ከዛ በተጨማሪም ደግሞ የፍልስፍና ሀሳብ እንዳይዳብር የሚያደርግ ዲስኩር ነው ማለት ነው።
ፋሲሎ ያለው አንድ ጥሩ ነገር አለ። ምንድን ነው? የክላውድ ሰምነር የኢትዮጵያ ፍልስፍና approach Critically መታየት አለበት፣ revised መደረግ አለበት በሚለው ላይ እኔም እስማማለሁ። ግን ያንን ካደረግን በኋላ እና የኢትዮጵያ ፍልስፍና ሌላ approach የለውም የሚል ጥያቄ ስለሚነሳ እኔ ሌላ approach ያስፈልገናል። በዛ ሌላ approach ም ደግሞ አዲስ የኢትዮጵያ ፍልስፍና concept ን መመስረት እንችላለን የሚለው ሀሳብ ውስጥ ነው ያለሁት። እና ያ ነገር እንዴት ነው የሚገለጸው ለሚለው ጥያቄ ደግሞ ግለሰብ መኖር አለበት፣ rational and critically ነው መታየት ያለበት ሀሳቦቹ። ሶስተኛ ደግሞ መጻፍ አለበት፣ documented መሆን አለበት። እና በእነዚህ መስፈርቶች ስንለካው እና አዲስ የኢትዮጵያ ፍልስፍና approach ያስፈልገናል ካልን ቅድም እንዳልኩት እኔ ከዘርዓ ያዕቆብ ነው የምነሳው። ከዘርዓ ያዕቆብ እነሳና ወልደ ሕይወትን እከታለው። ወደ 20ኛው ክፍለ ዘመን ላይ ደግሞ የሐዲስ ዓለማየሁን ትምህርትና የተማሪ ቤት ትርጉም መጽሐፍ እከታለው። የዶክተር ዳኛቸው አክሱማዊነትና ላሊበላዊነት የሚለውን ሀሳብ እንትላል። እነዚህን ነገሮች አንድ ላይ በመሰብሰብ አዲስ የኢትዮጵያ ፍልስፍና ጽንሰ ሀሳብን ማዳበር እንችላለን ወይ ደግሞ produce ማድረግ እንችላለን። ይዘቶቹ ምንድን ናቸው ካልን የጋራ theme ኦችን፣ የጋራ ይዘቶችን ማውጣት እንችላለን። በእነዚህ አንደኛው የጋራ እንትን ምንድን ነው? እንግዲህ ግሪኮቹም የጥንት ግሪክ ፈላስፎችም ልክ እነሱ ሲያደርጉ እንደነበረው ማህበረሰቡ፣ የኢትዮጵያ ማህበረሰብ ማለት ነው፣ ማህበረሰቡ የተመሰረተባቸውን ሀሳቦች rational and critically ነው የሚያዩት እነዚህ ሀሳቦች ማለት ነው። ዘርዓ ያዕቆብ ላይ ለምሳሌ ስንመለከት ማህበረሰቡ የሚጠቀምባቸውን አስተሳሰቦች ወይ ደግሞ ማህበረሰቡ የተመሰረተባቸውን ሀሳቦች መልሶ ይጠይቃል። ምሳሌ ማንሳት እንችላለን። ለምሳሌ ስለ ስራ ባህሉ ያነሳል፣ ስለ ብህትውና ያነሳል። ይሄ ነገር አያስፈልግም ወደሚል ነው። ስለ ተአምራዊነት ያነሳል። እነዚህ እንግዲህ ማህበረሰብ ውስጥ ያሉ አስተሳሰቦች ናቸው እና እነዚህን ማህበረሰባዊ አስተሳሰቦች question ያደርግና critically ይመለከትና የራሱን ሀሳቦች ደግሞ ያቀርባል። ይሄ ነገር ማን ላይ ይቀጥላል? ወልደ ሕይወት ላይ ይቀጥላል። ይሄ ነገር በኋላ ማን ላይ እንትን ይላል ይቀጥላል። እጓለ ላይም ደግሞ እናየዋለን። እጓለ ላይ ደግሞ ሲሆን የሚገለጸው እንዴት ነው? የዓለም ስልጣኔዎች ሁለት አይነት መሰረት አላቸው ይላል። አንደኛው የአውሮፓ ስልጣኔ anthropocentric የሆነ ሰውን ማዕከል ያደረገ ስልጣኔ ነው ብሎ ይገልጸዋል። Whereas ያሬዳዊ ኢትዮጵያዊ ስልጣኔ ደግሞ መንፈሳዊነትን ማዕከል ያደረገ ነው ብሎ ይገልጸዋል። ይሄ እንግዲህ ማህበረሰቡ የተመሰረተበት አስተሳሰብ ነው እና ከዛ ላይ ነው እንትን የሚለው፣ ያንን rational and critically በማየት ነው የሚነሳው። እንደገና በመቀጠል ደግሞ ዶክተር ዳኛቸው እንደዛው 2002 2003 ላይ አክሱማዊነትና ላሊበላዊነት በሚለው lecture ኣቸው ላይ የኢትዮጵያ ማህበረሰብ ከአክሱማዊነት፣ እንግዲህ አክሱማዊነት ይሄ symbolism ነው። ያ ተምሳሌታዊነቱ ምንድን ነው? ልክ የአክሱምን ሐውልት ወደ ላይ ወደ ሰማይ አንጋጦ የምናየው ነው በ architecture ደረጃ። ግን ተምሳሌታዊነቱ በወቅቱ የነበረውን የማህበረሰብ ስነ ልቦና በመግለጽ ደረጃ የሚገለጸው እንዴት ነው? ይሄ ምድራዊ ክብርንና ጀግንነትን የሚያፈቅር፣ ምድራዊ ዝናን የሚወድ እና በዓለም ላይ ያሉትን ኃይሎች ፀሐይን፣ ጨረቃን፣ ከዋክብት የእነሱ ስልጣን ለመገዳደር ወደ ሰማይ ያንጋጠጠ ብለው ነው እንትን የሚሉት የሚገልጹት ማለት ነው። በኋላ ላይ ይሄ እንግዲህ በወቅቱ የነበረው የማህበረሰብ ስነ ልቦናና አስተሳሰብ ነው። በኋላ ላይ Exactly፣ አዎ።
ተፈጥሮን በራስ አቅም መቆጣጠር።
በኋላ ላይ የመጣው ስነ ልቦና ደግሞ በላሊበላ ውቅር አብያተ ክርስቲያናት የተገለጸ ነው። አሰራሩ ዝቅ ተደርጎ ነው የተሰራው እና more of ይሄ ጭምትነትን፣ ትህትናን፣ ራስን ዝቅ ማድረግን፣ ራስን ዝቅ አድርጎ መንፈሳዊ ሕይወትን ከፍ ማድረግን፣ የመለኮትን ኃያልነት የሚገልጽ ነው። ይሄ በወቅቱ የነበረው የማህበረሰብ ስነ ልቦና ነው እና የኢትዮጵያ ማህበረሰብ ከአክሱማዊ ስነ ልቦና ወደ ላሊበላዊ ስነ ልቦና ነው የተሸጋገረው ነው። አሁን እዚህ ላይ ያቀረበው critique ምንድን ነው? ሁለቱን ማጣመር አልቻልንም ነው ዶክተር ዳኛቸው ያለው። ይሄ ምድራዊነቱንም ዓለማዊ ነገሩንም ትተን ነው ወደ አክሱማዊ ወደ ላሊበላዊ ስነ ልቦና የሄድነው። አሁን ከዚህ የምናገኘው ነገር ምንድን ነው? እነዚህ ፈላስፎች ዘርዓ ያዕቆብ፣ ወልደ ሕይወት፣ እጓለ እና ዶክተር ዳኛቸው እያደረጉ ያሉት ነገር ምንድን ነው? ማህበረሰቡ የተመሰረተበትን ሀሳብና አስተሳሰብ rationally and critically ነው ያዩት። ያንን ነገር documented አድርገውታል። ስለዚህ ይሄ የአዲሱ የኢትዮጵያ ፍልስፍና approach አንደኛው መገለጫና በዚህ በኢትዮጵያ ፍልስፍና ውስጥ የተነሱ ምሁራን ያነሱት የጋራ theme ነው። ይሄ ማህበረሰቡ የተመሰረተበትን ሀሳብ rationally critically ማየት ማለት ነው። እነ ፕሌቶም ከሶቅራጠስም በፊት የነበሩ ፈላስፎች እንደዚህ ነው ያደረጉት። ሆሜርና ሂሲዮድ የተባሉ የ mythology ጸሐፊዎች ነበሩ እና በዛ ላይ የተጻፉትን ነገሮች ነው ፈላስፎቹ አይ ይሄ ነገር እንዴት ይሆናል ምናምን ብለው satisfied አልሆኑም። ከዛ የራሳቸውን rational and critical የሆነ መንገድ እንትን ያሉት። በኢትዮጵያ ፍልስፍና ውስጥም ተመሳሳይ ነኝ። ስለዚህ ይሄ የመጀመሪያው common theme ነው በኢትዮጵያ ፍልስፍና ውስጥ ማለት ነው፣ አዲሱ approach። ሁለተኛው የተነሳው የጋራ ሀሳብ ምንድን ነው? ትምህርት ነው። ትምህርት ይሄ education ዋነኛ የጋራ theme ነው እንትን ያለው። ለምሳሌ ዘርዓ ያዕቆብ ውስጥ የዘርዓ ያዕቆብ ሀተታ ውስጥ የትምህርት ጽንሰ ሀሳቦችን እናገኛለን። ለምሳሌ የትምህርት ዓላማ ብሎ directly ወይ indirectly የገለጻቸው ነገሮች እሱ ከተፈጥሮ ሕግ ጋር ከተፈጥሮ ስርዓት ጋር የሚስማማ ማህበረሰብ መፍጠር ነው የትምህርት ዓላማው። በትውልድ የተላለፉ ሀሳቦችን፣ አፈታሪኮችን፣ ልማዶችን እነሱን ደግሞ question የሚያደርግ እና በነፃነት የሚያስብ ምክንያት ላይ የተመሰረተ አስተሳሰብ ያዳበረ ማህበረሰብ እንዲፈጠር ይፈልጋል። እንደዚህ እንደዚህ አይነት እንትኖች አሉ ትምህርት ላይ የሚያነሳቸው ማለት ነው። እንግዲህ ይሄ ትምህርት ከዓላማው አንጻር ነው። ሌላ ደግሞ የትምህርትን methodology ደግሞ ይጠቅሳል። የትምህርት methodology ማለት የትምህርቱን ዓላማና ይዘት እንዴት ነው ለተማሪው ማስተላለፍ ያለብን በሚለው ላይ አሁንም ዘርዓ ያዕቆብ የሚከተለው የገለልተኛነት method አለ። የገለልተኛነት ይሄ እንግዲህ በዘመናዊ የትምህርት ዓለም ውስጥ ራሱ የሚደገፍና ተግባራዊ የሚደረግ ነው። አንድ አስተማሪ የራሱ የሆነ ሃይማኖት አለው፣ ባህል አለው፣ አቋሞች አሉት። ግን እነዛን values አቋሞችና እሴቶች ተማሪዎቹ ላይ እንዲጭን አይፈቀድለትም፣ በዘመናዊ የትምህርት ስርዓት ማለት ነው። ዘርዓ ያዕቆብ ተመሳሳይ ነገር ነው ያደረገው። ትምህርት ወይ ደግሞ የትምህርት ጽንሰ ሀሳብ በኢትዮጵያ ፍልስፍና ውስጥ አንደኛው theme ነው። በኋላ ላይ ሐዲስ ዓለማየሁ 1948 ደግሞ የጻፉት አለ፣ ትምህርትና የተማሪ ቤት ትርጉም የሚል ማለት ነው። የትምህርት ዓላማ ማህበሩ የሚያስፈልገውን ነገር ማሟላት ነው ይላሉ። ያ ማለትም ማለት ነው ማህበረሰቡ የጤና ባለሙያ ይፈልጋል፣ ኢንጂነሮች ይፈልጋል፣ የኮንስትራክሽን ባለሙያዎች ይፈልጋል፣ politician ኦች ይፈልጋል፣ መሪዎች ይፈልጋል፣ የሃይማኖት ሰዎች ይፈልጋል። ብዙ አይነት ፍላጎቶች አሉት። የትምህርት ዓላማ መሆን ያለበት ማህበሩ እንደዚህ አይነት ፍላጎቶችን የሚያሟላለት ባለሙያዎች ማምረት ነው ይላሉ። ሄዱና ምን ይላሉ? የኢትዮጵያ የቆየው ስርዓተ ትምህርት፣ የአብነቱ ትምህርት ማለታቸው ነው። የቆየው ስርዓተ ትምህርት ግን አንድ ነገር ነው produce ሲያደርግ የነበረው፣ ሃይማኖታዊ ፍላጎትን ብቻ ሲያሟላ ነው የነበረው ብለው ወደ critique ይሄዳሉ። አየህ፣ አሁን rationally critically ማየት ማለት ይሄንን ነው። ከዛ በተጨማሪ ደግሞ የትምህርት አስተዳደርንም ያነሳሉ። በጣም የቆየ ስርዓተ ትምህርት ቢኖረንም ግን ራሱን የቻለ የትምህርት አስተዳደር አልነበረም። ትምህርቱ እንዴት ነው መሰጠት ያለበት? ይዘቱ እንዴት ነው uniform throughout the country uniform መሆን ያለበት? ያሉት ገደቦች ምንድን ናቸው? መሻሻል ያለባቸው እንደዚህ አስተዳደራዊ ነገሮች የሚመለከት ራሱን የቻለ የትምህርት አስተዳደር በአብነት ትምህርት ውስጥ አልነበረም እንትላሉ ያነሳሉ። እጓለ ላይ ደግሞ ስንመጣ purely አንድ መጽሐፍ ሙሉ የትምህርት ፍልስፍና ነው እንትን ያለው የጻፈው። ሶስተኛው common theme ነው ብዬ የማስበው በኢትዮጵያ ፍልስፍና የአዲሱ approach ማለት አሁን የክላውድ ሰምነር approach ሳይሆን የአዲሱ approach እኔ መሆን አለበት የሚለው ማለት ነው። እና ሶስተኛው theme ሆኖ የጋራ theme ሆኖ የወጣው ነገር ምንድን ነው? ይሄ የዘመናዊነት ጽንሰ ሀሳቡን ወይ ደግሞ ወደ ዘመናዊው ዓለም መሸጋገር አለብን የሚል የጋራ ጽንሰ ሀሳብ አለው። ይሄ ዘርዓ ያዕቆብ ውስጥ አለ፣ ወልደ ሕይወት ውስጥ፣ ዘርዓ ያዕቆብና ወልደ ሕይወት ውስጥ ምክንያታዊ፣ ቅድም ፋሲሎ እንዳለው ምክንያታዊነት ላይ የተመሰረተ ማህበረሰብ እንዲፈጠር ጥረት የሚያደርግ እንቅስቃሴ ሀተታቸው ውስጥ እናገኛለን። እጓለ ውስጥ እንደዚሁ በተዋህዶ ከበረ የሚል ጽንሰ ሀሳብ አለ። ያ ምንድን ነው? የኢትዮጵያ የቀደመው ስልጣኔና አዲሱ ምዕራባዊ ስልጣኔ አንድ ላይ በማዋሃድ የኢትዮጵያን ማህበረሰብ transform ማድረግ አለብን የሚል ነው። ዶክተር ዳኛቸው ውስጥ ከአክሱማዊነት ወደ ላሊበላዊነት የሚል፣ አክሱማዊነትና ላሊበላዊነት የሚለው ውስጥ እንደዛው ሁለቱን አንድ ላይ ያጣመረ፣ የጣልነውን አክሱማዊ values፣ እሴቶች፣ ስነ ልቦናዎች አንድ ላይ ከመንፈሳዊ ጋር አንድ ላይ አጣምረን አዲስ ማህበረሰብ መፈጠር አለበት ነው። ስለዚህ በአዲሱ የኢትዮጵያ ፍልስፍና approach ውስጥ ማህበረሰቡ የተመሰረተበትን ሀሳብና አስተሳሰብ መተቸት፣ critically ማየት፣ የትምህርት ጽንሰ ሀሳብ እና ወደ አዲስ ማህበረሰብ የሚደረግ ሽግግር የሚሉ ሶስት የጋራ theme ኦች አሉ። እኔ እንደዛ አድርጌ ነው የምረዳው።
መልካም። እንግዲህ በዚህ መንገድ አሁን ብሩህ ባስቀመጣቸው መንገዶች የኢትዮጵያ ፍልስፍናን በዚህ መልኩ ብያኔ ልንሰጣቸው እንችላለን። ወይም ደግሞ ትችት ቢደርስበትም የክላውድ ሰምነርም የነበሩ ሀሳቦች አሉ። ለጊዜው ግን ውይይታችን በሁለታችሁ መካከል ስለሆነ የእናንተን ሀሳቦች ይዘን እንሄዳለን። መጀመሪያ ላይ ዶክተር ፋሲል ስታነሳልን የነበረው ደግሞ ምክንያታዊነት ስለሚያንሳቸው፣ ጽሁፎቹን በእርግጥ ኢትዮጵያዊ መሆናቸውን በራሱ ስለሚያጠራጥርም ጭምር ኢትዮጵያዊ ፍልስፍና ፍለጋ ላይ ያለ እንጂ ኢትዮጵያዊ ፍልስፍና ተብሎ ሊጠቀስ የሚችል ነገር የለም ብለህ ያሰብከው እና ብሩህ አለህ ብሎ በነገረን ሀሳብ ጭብጦቹን ይዘቶቹን አግኝተናል። ፍለጋ ላይም ነው ብለን ብንጠቅሰው ያ ዲስኩር ምን የቱ ጋር ነው ጭብጦቹ ልናገኛቸው የምንችላቸው? ይዘቱ ምንድን ነው?
ከብሩህ ጋር በተገናኘ ዲስኩሩን አሁን እስከዛሬ የነበረንን የኢትዮጵያ ፍልስፍና የሚለውን ትተን፣ ያንን የቀረበልንን የኢትዮጵያ ፍልስፍና የሚለውን መሰረት ወደ ጎን አድርገን አሁን ባለው ጊዜ ስለ ፍልስፍና እናስብ በሚለው ላይ አንዳንድ ነገሮችን መጋራት የምንችል ይመስለኛል። ስለዚህ ከዛ ጋር በተገናኘም ግን አንድ ነገር ማወቅ ያለብን ምንድን ነው፣ የፍልስፍና ሀሳቦችን በማንሳትና ፈላስፋ በመሆን ወይም ደግሞ ዋና ዋና የፍልስፍና ጥያቄዎችን metaphysical የሆኑ የ epistemology፣ axiology፣ የ logic ጥያቄዎችን በማንሳት መካከል ልዩነት እንዳለ ማየት መቻል አለብን። ለምሳሌ አንድ ታዋቂ ኢትዮጵያዊ የስነ ጽሁፍ ጸሐፊ በስራዎች ውስጥ ስለ እንትን ሊያነሳ ይችላል፣ ስለ existentialism። ለምሳሌ የአዳም ረታን ስራ በምናይበት ጊዜ፣ ስራዎችን በምናይበት ጊዜ ከ existentialism ጋር የተገናኘ ፍልስፍናዎች ሊያነሳ ይችላል። የእጓለን ስራዎች በምናይበት ጊዜ እዛ ውስጥም ስለ ትምህርት አንዳንድ ነገር ሊነሳ ይችላል። ግን የፍልስፍና ጥያቄዎችን በማንሳትና ፈላስፋ በመሆን መካከል የተለያዩ ልዩነቶች አሉ። ስለዚህ እነዚህ ሰዎች በተለያዩ የትምህርት ዘርፎች ውስጥ ሆነው የፍልስፍና ጥያቄዎችን አንስተዋል። ሁለተኛው የፍልስፍና ገደቡ አሁን ባለው ላይ ምንድን ነው? ፍልስፍና ምን እንደሆነ ሳንረዳ ወስደን ፍልስፍና ለልማት ምን ያደርጋል፣ ፍልስፍና ለብዝሃነት ምን ያደርጋል፣ ፍልስፍና ለመቻቻል ምን ያደርጋል የሚሉ ጥያቄዎች አሉ። ፍልስፍናን የግድ ልማታዊ ማድረግ የለብንም። ፍልስፍና መጀመሪያ ዓላማው ምንድን ነው? ሰው መሆን ምንድን ነው? የሰው ልጅ በተፈጥሮ ምክንያታዊ እንስሳ ነው። ስለዚህ ምክንያታዊ እንስሳ ከሆንን፣ ማሰብ ከቻልን፣ መጠየቅ ከቻልን፣ ራሳችንና አካባቢያችንን በምክንያታዊ በሆነ መንገድ ላይ ተመርኩዘን ማየት ከቻልን ለማህበረሰብ መቻቻል፣ ለአብሮነት መሰረት ሊጥል ይችላል፣ እድገትም ሊያመጣ ይችላል። በዋናነት ግን ፍልስፍናን አጣመን ወስደን የእድገት መሰረት፣ የብዝሃነት መሰረት እያልን እዛ ጥግ ላይ መውሰድ የለብንም። ስለዚህ ፍልስፍና ቅድም እንዳለው የተለያዩ አይነት በአሁኑ ጊዜ የተለያዩ ጥረቶች ሲደረጉ እናያለን። ለምሳሌ እነ ማእምረ መነሰማይ፣ እነ ፕሮፌሰር መሳይ ከበደ፣ እነ ዶክተር ዳኛቸው የሰሯቸው የተለያዩ ጥረቶች አሉ። እነዛ ጥረቶች ግን ዋና ነገራቸው አንዱ ገደባቸው ምንድን ነው? በእኛ ባህል ላይ፣ በእኛ ማንነት ላይ፣ በእኛ ታሪክ ላይ የሚያተኩር፣ እኛ ያነሳናቸውን ችግሮች፣ እንደ ማህበረሰብ ያጋጠሙንን ፈተናዎች በደንብ መጠየቅ የሚችል ዲስኩር እስካሁን ድረስ አልተፈጠረም። ነገር ግን በአሁኑ ጊዜ ፍልስፍና ራሱን እየፈለገ ነው። ዲስኩሩ ራሱን እየፈጠረ ነው። ነገር ግን እስካሁን ድረስ የተፈጠረ ቆመን ልንከራከርለት የምንችለው ታሪካዊ መሰረት ያለው ፍልስፍና እስካሁን አልተቀመጠልንም።
ስለዚህ ግልጽ የሆነ ልዩነትን እናስተውላለን በሁለቱ ተወያዮቻችን መካከል። ኢትዮጵያ ውስጥ ገና ፍልስፍና የሚባለው ነገር ራሱን እየፈለገ ያለ ነው በሚለውና ብሩህ ባነሳው ደግሞ የኢትዮጵያ ፍልስፍና የራሱ ይዘቶች አሉት፣ በተከታታይነት የመጣ ፍልስፍናዎች አሉ ያልናቸው ነገሮች ናቸው። ይዘቱን ቅድም ስለተነጋገር መድገም አይጠበቅብንም። ይሄ ውይይት ከዚህ ቀደም የሰራናቸው ሌሎች ፕሮግራሞች አሉ። ከዚህም በኋላ ሌሎች ፕሮግራሞች ይኖራሉ፣ በእንደዚሁ በፍልስፍና ጉዳዮች ላይ የምንነጋገረው። እንግዶቻችን ስለመጣችሁ በጣም በጣም አድርጌ አመሰግናለሁ ስለሰጣችሁን ሀሳብ።